ከጦር መሳሪያ ድምፅ የጸዳች አፍሪካን ለመፍጠር ቆርጠናል። ዩጋንዳ። ዩጋንዳ በሀገሪቱ በከፍተኛ ደረጃ እየጨመረ የመጣውን ግጭት ለመቀነስ እልፎችን ለሞት፣ ለስደት፣ ለረሃብና ማህበራዊ ቀውስ እየዳረገ የሚገኘውን የጦር መሳሪያ ድምፅ ለማጥፋት የጦር መሳሪያዎችን እያቃጠለች መሆኑ ተሰማም። የአፍሪካ የምህረት ወር መታሰቢያ በሚል መርህ ዩጋንዳና የአፍሪካ ህብረት በጋራ በመሆን በአህጉሪቱ የስጋት አደጋ የሆነውን እና የበርካቶችን ህይወት ያመሰቃቀለውን የጦር መሳሪያዎች ስርጭትን ለመግታት ባዘጋጁት ዝግጅት በርካታ ህገወጥ የጦር መሳሪያዎችን ማውደማቸው ተገልጿል። የዩጋንዳ የመከላከያና የአርበኞች ጉዳይ ሚኒስትር ጃኮብ ማርክሰንስ ኦቦዝ በዩጋንዳ የምስራቃዊ ጂንጆ በሚገኘው የጋዳፊ ጦር ሰፈር በመገኘት ይህን ምሳሌያዊ የሆነ ተግባር የጦር መሳሪያ ቃጠሎን መርተዋል። ልምምዱ 9ኛው የአፍሪካ የምህረት ወር አካል ሲሆን ደህንነቱ የተጠበቀ ማህበረሰቦችን ለመፍጠር በፈቃደኝነት ላይ የተመሰረተ ትጥቅ ማስፈታት በሚል መሪ ቃል ተሰጥቶታል። በዩጋንዳ በተዘጋጀው የአፍሪካ የምህረት ወር መታሰቢያ ዝግጅት ላይ የተገኙት መሪዎቹ ይህን በፈቃደኝነት ትጥቅ የመፍታት ሂደት ከጥይት ሩምታ፣ ከሽጉጥ ኳኳታ፣ ከመድፍ ድምፅ የጸዳች አህጉር ለማድረግ መሳሪያዎችን ዝም ማሰኘት አለብን ሲሉ አርብ በሰጡት የጋራ መግለጫ ተናግረው ነበር። የአፍሪካ ህብረት የሰላምና የጸጥታው ምክር ቤት ሰብሳቢ ተቤሌሎ ቦአንግ መሳሪያዎቹ መውደማቸውን ውዱን የሰው ህይወትን ማዳንና የመኖር ተስፋ ያደሰ ነው ብለዋል። በጋራ ትጥቅ መፍታት እናስደምማለን፣ ሽጉጥን ጸጥ እናደርጋለን እና በ2030 ለሁሉም ሰላም እንገነባለን ሲሉ አክለዋል። የዩጋንዳ የመከላከያና የአርበኞች ጉዳይ ሚኒስትር ጃኮብ ማርክሰንስ ኦቡዝ በሁሉም ሀገራት የዩጋንዳ ፈለግ እንዲከተሉ የተናገሩ ሲሆን አሁንም ህገወጥ የጦር መሳሪያ ይዘው የሚገኙ ግለሰቦች ለሰላምና ደህንነት ሲባል በገዛ ፈቃዳቸው እንዲያስረክቡ አቦ ጠይቀዋል። ከዚህም የምህረት ዝግጅት በፊት በካምፓላ ለ2 ቀናት የሚቆይ የውይይት መድረክ የተካሄደ ሲሆን ባለሙያዎችና የመንግስት ባለስልጣናት በአፍሪካ የጦር መሳሪያዎችን ማስፈታት መግታት በሚቻልበት ሁኔታ ላይ መክረዋል። የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ2017 መስከረም የአፍሪካ የምህረት ወር ብሎ ማወጁን ተከትሎ ተስፋ ሰጪ እንቅስቃሴ መኖሩን የገለጸው በአፍሪካ ህብረት የሰላምና የጸጥታ ምክር ቤት ይህንን አህጉሪቱን ወደ ሰላም የሚያሸጋግር ተግባር ከአፍሪካ ህብረት፣ የምስራቅ አፍሪካ ማህበረሰብ AEC፣ የተባበሩት መንግስታት ድርጅት ተመድ፣ የሲቪክ ማህበራት፣ የወጣቶች፣ የሴቶች ማህበራትና ሌሎች ባለድርሻ አካላት የበኩላቸውን በማድረግ የትጥቅ ጥቃትን ለማስቆም አህጉራዊ አጀንዳ እንዲያደርጉ ጥሪ አቅርቧል። ዘገባው የኤላስቲክ ቮይስ ዤኗ ነው።